Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። ለዚህ ቻናል አዲስ ሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ በተከታታይ ስለ accounting፣ principle of accounting ሳሳያችሁ ነበረ። እንግዲህ አብዛኞቻችሁ በ financial accounting እንቱን በተመለከተ እንዳቀርብላችሁ ስጠይቁኝ ነበረ። እንግዲህ በተከታታይ ከዚህ በኋላ ስለ financial accounting ቱን በተመለከተ የማቀርብላችሁ ይሆናል ማለት ነው። እንግዲህ ከ financial accounting ትምህርት ውስጥ አንደኛው የሆነው ርዕስ partnership accounting የሚባለው ነው ማለት ነው። ስለዚህ partnership accounting ምን ይመስላል የሚለውን ነገር አጠቃላይ ዛሬ definition ኑንና ምንድን ነው characteristics የሚለውን ነገር ካሳየኋችሁ በኋላ በሚቀጥለው ደግሞ እንዴት አድርገን calculation ኖች አሉ፣ እንዴት አድርገን ደግሞ solve ማድረግ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ወደ partnership accounting ከመግባታችን በፊት እንግዲህ ቢዝነሱ ሲቋቋሙ ማለት ነው የተለያየ አይነት የ form of business እንዴት አድርጎ መቋቋም እንዳለባቸው legally ማለት ነው። አራት አይነት በመሰረታዊነት የሚታወቁት በአራት አይነት አሉ። የመጀመሪያው ምንድን የሚባለው sole proprietorship የሚባል አለ። ሁለተኛው ደግሞ ኮርፖሬሽን ነው። ሶስተኛው partnership አሁን እኛ እንደ ርዕስ ይዘን የተነሳ ነው ማለት ነው። ሌላው ደግሞ limited liability corporation የሚባሉ አሉ። ሌላም አይነት አሉ። Joint venture የሚባል አለ። ግን በመሰረታዊነት እነዚህ ነው የሚታወቁት ማለት ነው። ስለ እነዚህ ያው በቂ እውቀት አላችሁ ብዬ አስባለሁ። እኛ ግን ዛሬ more ትኩረት የምናደርገው ስለ partnership ነው ማለት ነው። ግን ከዛ በፊት እስቲ highlight እነዚህ አራቱ ምን ይመስላሉ የሚለውን ነገር እስቲ ላሳያችሁ ማለት ነው፣ ወደ ዋናው ከመግባታችን በፊት ማለት ነው። ስለዚህ የመጀመሪያውን ስናይ የመጀመሪያው sole proprietorship የምንለው ምንድን ነው? Which is business enterprise owned by a single individual። በአንድ ግለሰብ ቢዝነሱ ሲቋቋም ወይም ደግሞ ድርጅቱ ሲቋቋም በአንድ ግለሰብ የተቋቋመ ከሆነ፣ ለምሳሌ single individual ብቻውን ሆኖ ነው ቢዝነሱን የሚመሰርተው ወይም ደግሞ ቢዝነሱን የሚመራው። The owner is personally liable for any debt or legal claim against business። ምንም አይነት እዳ ከመጣ ወይም እዳ ካለ ወይም debt ብድር ካለ ወይም እዳ ካለ ማን የሚጠየቀው? ያ single individual ወይም person ኑ ምን ይባላል? ምን ይደረጋል ማለት ነው? ለዛ እዳ ተጠያቂ ይሆናል። ቀጥታ direct ተጠያቂው ማን ነው ማለት ነው? ይሄ ግለሰብ ነው የሚሆነው። ሌላ ምክንያቱም ሲቋቋም ቢዝነሱ የተቋቋመው ብቻውን በግል የተቋቋመ ድርጅት ስለሆነ ማለት። እንደዚህ በግል የሚቋቋም ለብቻ በአንድ ግለሰብ የሚቋቋም ድርጅት ምንድን ነው የምንለው? በአጠቃላይ sole proprietorship business type እንላቸዋለን ማለት ነው። ስለዚህ ምንድን ነው ቅድም እንዳልኳችሁ እዳ ካለበትና እዳውን መክፈል ካልቻለ ያንትን even ራሱ ለምሳሌ actual investment ኡ ለምሳሌ አጠቃላይ ቢዝነሱ ሲገባ በ10,000 ብር ገብቶ ከሆነ ግን ከዛ በላይም እዳ ከመጣበት ወደ personal እንትን ይሄዳል። ለምሳሌ ገቢዎች እንበልና ሰውየው በ10,000 ብር ካፒታል ቢዝነሱን ጀምሮ እያከናወነ ለምሳሌ በየአመቱ sales ኡ 200፣ 300 ሺህ፣ 400 ሺህ አካባቢ ሊሆን ይችላል sales ኡ። እንደዛ እያደረገ ግብር እየከፈለ ከርሞ አጋጣሚ fail ቢያደርግና fail ቢያደርግ ቢዝነሱና ነገር ግን የገቢዎች ታክስ ያልከፈለው እዳ ቢኖርበት ይሄ sole proprietorship ወይም single person ኑ ምን ይጠበቅበታል ማለት ነው? ያም ቢዝነስ ለመስራት ከገባበት ወይም invest ካደረገው amount ኡ በላይ ወደ የግል ሀብት ካለው፣ የግል መኪና፣ የግል ቤት በራሱ ተመዝግቦ ያለ ሀብት ካለ ምን ይደረጋል ማለት ተጠያቂ ይሆናል ማለት። ስለዚህ sole proprietorship የመጀመሪያው ምንድን ነው? Personally liability ው ወደ ማን ይሄዳል ማለት ነው? ወደ individual person ይሄዳል ማለት ነው። ስለዚህ ምን ይሄን ነው ካልን owner ኡ ለምሳሌ ያን ቢዝነሱን የፈጠረው ወይም ያን ቢዝነሱን የጀመረው ግለሰብ ቢሞት ወይ ደግሞ retire ቢያደርግ ወይ ደግሞ ቢዝነሱን ቢያቆም ቀጥታ ምንድን ነው ይሄ proprietorship ምን ያደርጋል ማለት ነው? ይቆማል ወይ ደግሞ ይዘጋል ማለት ነው። ስለዚህ ከማን ጋር depend ይሆናል ይሄ ቢዝነስ ማለት? ከዚህ ግለሰብ ጋር depend የሆነ ነው። ልክ ቢዝነሱ ሰውየው ቢሞት ቢዝነሱ automatically ምንድን ነው ማለት ነው? ቢዝነሱ ይቆማል ወይም ደግሞ ይዘጋል እንደማለት ነው። ስለዚህ አንደኛው የ sole proprietorship advantage ደግሞ ምንድን ነው? እንግዲህ በአንድ ግለሰብ የሚቋቋም ከሆነ simple ነው። በቃ ድርጅቱን ለመክፈት በጣም simple ነው። ምንም ይሄን ያህል legal የሆነ የምትሄዱበት የምትወጡበት እንትን ስርዓት አይኖረውም። ምክንያቱም TIN number ታወጣላችሁ፣ just ወደ ቢዝነሱ የሚገባው እንጂ የተለየ ሂዳችሁ ውልና ማስረጃ ተፈራርማችሁ ሰዎችን ሰብስባችሁ ሂዳችሁ የሆነ ነገር ተዋውላችሁ ምናምን የምታደርጉት ነገር የለም። Simple ነው። በቃ just አስቦ ሂዶ ከከፈተ simple to form ነው። ሌላው ደግሞ ምንድን ነው? ራሱ ነው decision ኑ ምን የሚያደርገው፣ ውሳኔ የሚሰጠውም consult የሚያደርገውም ራሱም በራሱ ስለሆነ ብዙም የራሱን ውሳኔ መወሰን ይችላል ማለት ነው ያ ግለሰብ። Disadvantage ኡ ምንድን ነው? አንደኛ ብቻውን ስለሚያቋቁመው ይሄን ድርጅት ወይም ቢዝነሱ ስለሚከፍተው limited capital ነው ያለው። ካፒታሉ በጣም limited ነው ማለት ነው። ሁለተኛ ደግሞ managerial ability ው ደግሞ ሰዎች ጋር አብሮ የከፈተው ቢዝነስ ስላልሆነ በራሱ managerial ability ብቻ ስለሚታጠር ማለት ነው እንትኑ limited ይሆናል ማለት ነው። Managerial ability ውም በጣም limited ይሆናል ማለት ነው።
ሌላ ደግሞ risk bearing capacity ውን በዛው ልክ limited ነው የሚሆነው ማለት ነው። እነዚህ disadvantage መሰረታዊ የሚባሉት ነው ማለት ነው። ሁለተኛው ደግሞ የ business type ምንድን ነው? ወይ ደግሞ business form የሚደረግበት፣ ግለሰቦች ወደ ቢዝነስ ዓለም ሲገቡ business form ከሚያደርጉበት method አንደኛው ደግሞ ሌላው ምንድነው? ኮርፖሬሽን የምንለው። አንደኛው advantage ኡ ምንድን ነው? It's provide limited liability። አሁን የቅድሙ proprietorship ሲሆን ምንድን ብለናል? እዳ ካለ፣ ገቢዎች ለምሳሌ የሚጠይቀው እዳ ካለ ወይ ባንክ የሚጠይቀው እዳ ካለ ወደ ግለሰቡ ይሄዳል ብለናል አይደለም? Invest ካደረገው በተጨማሪ። ይሄ ኮርፖሬሽን ግን ምንድነው? Limited liability። Limited liability ማለት ምንድነው? Company ው መክፈል ካልቻለ እዛው ነው እንጂ የሚቀረው ወደ stakeholder ኦቹ ወይ ደግሞ shareholder ኦቹ፣ ወደ shareholder ኦቹ ምንድነው አይሄድም ያ እዳ ማለት ነው። ስለዚህ የመጀመሪያው advantage ኡ ይሄ ነው። ለ owner ኦቹ ወይ ደግሞ ለ shareholder ኦቹ ይሄን ነጻነት ይሰጣቸዋል ማለት ነው። ሌላው ደግሞ large amount of capital ወይም large amount of ብር ምን ማድረግ ይቻላል ማለት ነው። በ stock በመሸጥ ምን ማድረግ፣ share በመሸጥ ምን ማድረግ ይችላል? ብር ማሰባሰብ ይችላሉ። በጣም ብዙ capital investment እንትን ማድረግ ይችላሉ ማለት ነው። የመጀመሪያው disadvantage ደግሞ difficult to form ነው። Proprietorship ምን ብለናል? በጣም simple ነው ብለናል። ምክንያቱም አንድ ግለሰብ ነው፣ ጭቅጭቅ የለውም፣ ምንም የለውም። ቀጥታ ሄዶ ቢዝነሱ መክፈት ብቻ ነው። ኮርፖሬሽን ግን ሲከፈት ዝም ብሎ TIN number አውጥቶ ብቻ ሄዶ አይከፈትም። የራሱን የቻለ legal የሆነ formal ማስፈቀድ አለበት። የሚያስፈቅደው አካል የተለያየ እንትን አሉት፣ የሚዋዋሉት አለ፣ ግለሰቦች ይሰበሰባሉ፣ ውል አለ። ለምሳሌ መመስረቻ ጽሁፍ፣ መተዳደሪያ በሚባሉ ነገሮች አሉ። እነዚህ ነገሮች ሁሉ ምን ይደረጋል ማለት ነው። ስለዚህ difficult የሚያደርገው ምንድነው? Legal ኡ ነው። Legal ይሄ legal process ኡ በጣም approval ኡን ለማግኘት ከዛ ከሚመራው እንትን ተቋም ትንሽ process ኡ ትንሽ ረዘም ይላል። ሌላው ደግሞ complex to manage፣ ምክንያቱም ሰፊ ነው። ኮርፖሬሽን ሲባል ዝም ብሎ ትንሽ ቢዝነስ አይደለችም፣ ሰፋ ያለ ቢዝነስ ነው። Complex ነው manage ለማድረግ ራሱ ማለት ነው። ሌላው ደግሞ ምንድን ነው? ኮርፖሬሽን ላይ የ disadvantage ኡ ምንድን ነው? እንበልና እናንተ የአንድ የኮርፖሬሽን shareholder ብትሆኑ company ውም እንደ company ምን ይከፍላል? Tax ይከፍላል። At same time ደግሞ እናንተ ከምታገኙት dividend ደግሞ እንደገና tax ትደረጋላችሁ ማለት ነው። Dividend tax የምንለው። ስለዚህ ሁለት ጊዜ ነው tax የሚከፈለው። ኮርፖሬሽኑ ራሱን የቻለ separate entity ስለሆነ እሱ ለብቻው ነው tax የሚደረገው። ከዛ ደግሞ እንደገና ለ shareholder ኦቹ distribute የሚደረገው ደግሞ amount of dividend ደግሞ again ምን ይደረጋሉ ማለት ነው? Individual እያንዳንዱ individual level tax ይደረጋሉ። ይሄ disadvantage ነው ወይ ደግሞ comfort አይሰጣቸውም። እነማን? እነዚህ shareholder ኦች ወይ ደግሞ disadvantage ከሚባለው አንደኛው የኮርፖሬሽን ነው ማለት ነው። ስለዚህ እኛ አሁን ዋና ወደ ተነሳንበት ወደ ትልቁ የዚህ የ financial accounting አንደኛው አካል ርዕስ ከሆነው partnership accounting ውስጥ አንደኛው ስለ partnership ነው። ስለዚህ ዛሬ እኔ አሁን ስለ partnership ነው በደንብ አድርጌ ላሳያችሁ የመጣሁበትም እነዚህን highlight ነው እያሳያችሁ ያለው እስካሁን ድረስ ያሉት የ business type አይነቶችም ማለት ነው። ስለዚህ partnership ሲባል ምንድን ነው? Partnership is an association of two or more person who own and manage the business for the profit። እዚህ definition ላይ ብዙ ነገር ማወቅ ትችላላችሁ። አንደኛ ከሁለትና ከዛ በላይ የሆኑ ግለሰቦች ተሰብስበው የሆነ agreement ፈጥረው agreement አላቸው። ይህ agreement ምንድን ነው? እንዴት profit ኣቸውና loss ኣቸው እንዴት መከፋፈል እንደሚችሉ፣ ምን ያህል ካፒታል ማን ምን ያህል ያዋጣል የሚለው እያንዳንዱን ምን አለው ማለት ነው፣ partnership agreement አለው ማለት ነው። ስለዚህ ከሁለትና ከዛ በላይ፣ እንግዲህ የኮርፖሬሽንም ከዛ በላይ ነው ብለን አይደለም፣ ግን partnership ላይ ስንመጣ ለየት የሚያደርገው ምንድነው? ቁጥሩ ከዛ ኮርፖሬሽን አንደኛ ያነሰ ነው። ሁለተኛም ሌላ ልዩነቶችን እናያቸዋለን ወደፊት ማለት ነው፣ እነግራችኋለሁ። ከ corporation ከ partnership እስከ መጨረሻው አብራችሁ ቆዩ ማለት ነው። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ይሄን ቪዲዮ ደግሞ ሌሎች ሰዎች እንዲደርሳቸው share አድርጉልኝ ማለት ነው። Like እና ጥያቄ ካላችሁ ደግሞ አትርሱ፣ ጠይቁኝ ማለት ነው። ስለዚህ አንደኛው ከዚህ definition እንግዲህ ቅድም እንዳልኳችሁ two or more person ወይም partners ነው የምንላቸው እነዚህ ግለሰቦችን ማለት ነው። ሌላ ደግሞ partners share profit and loss according to sharing pattern already agreed። በተስማሙት እንትን ምን አላቸው? መተዳደሪያ ደንብ አላቸው። በዚህ መተዳደሪያ ደንብ መሰረት ምን ያደርጋሉ? Profit and loss share ያደርጋሉ ማለት ነው እነዚህ partnership። እሺ፣ ሌላው ደግሞ ምንድን ነው? Partnership ከኮርፖሬሽን የሚለየው መሰረታዊ ነገር አለ። እንግዲህ ኮርፖሬሽንም በአንድ ግለሰብ ሳይሆን ከዛ በላይ ባሉ ግለሰቦች ወይ ደግሞ በቁጥር ከሁለትና ከዛ በላይ፣ በኢትዮጵያ እንትን መሰረት፣ በኢትዮጵያ ደግሞ የህግ መሰረት ከ50 ሰው በላይ ነው የሚባለው። Partnership ልክ እንደዛ ከሁለትና ከዛ በላይ ነው። ነገር ግን እዚህ ጋር partnership ላይ ስትመጡ company ው ከዛ ለምሳሌ በአምስት ሆኖ partnership ኡን አቋቁሞት ከሆነ ከዛ ከአምስቱ ግለሰቦች ውስጥ አንደኛው ግለሰብ እኔ አልተመቸኝም ብሎ ከዛ partnership ውስጥ ራሱን ቢያገል ወይ ደግሞ ቢወጣ ቀጥታ ምንድን ነው የሚሆነው? የ partnership እንትኑ ምን ያደርጋል? Dissolve ያደርጋል። Dissolve ያደርጋል ማለት totally ስሙ ይቀየራል። ለምሳሌ XYZ company የሚባል የነበረ ከሆነ ልክ ከዛ ውስጥ አንድ ግለሰብ ሲወጣ ስሙ ምን ይደረጋል? ይቀየራል ወይ ደግሞ ይፈርሳል ማለት ነው። Partnership ኡ ይፈርሳል። አንዱ ግለሰብ ከዛ ድርጅት ሲወጣ የመፍረስ፣ ለምሳሌ በሞት ሊሆን ይችላል። ዝም ብሎ በራሱ ፈቃድ በፍላጎቱ ሊወጣ ሊሆን ይችላል። ወይ ደግሞ ownership ነቱን ለምሳሌ ሌላ ሰው አሳልፎ ሰጥቶ ሊሆን ይችላል። ካፒታሉን ሽጦ ሊሆን ይችላል ሌላ ሰው። Automatically ምንድን ነው ownership ነቱ እንትን ምን partnership ምን ያጣል ማለት ነው፣ dissolve ይሆናል ማለት ነው። If the business is continue as a partnership, a new partnership must be formed። አዲስ new partnership must be formed መደረግ አለበት ማለት ነው። Characteristics ኦች እንያቸው የ partnership። እንግዲህ ወደ calculation ከመግባታችን በፊት እነዚህ የ partnership ባህሪያቶች ምንድን ነው የሚለውን ነገር ማወቅ ግድ ስለሚሆን ነው። ቅድም እንደተናገርኩት ከሁለትና ከዛ በላይ በሆኑ ሰዎች ምን የሚደረግ ነው፣ ድርጅቱ የሚመሰረት ነው ብያችኋለሁ። At least two person መኖር አለበት። እነዚህ ሁለት person ኦች ወይ ደግሞ ሁለት ሰዎች ምን ሊኖራቸው ይገባል? Same objective፣ ተመሳሳይ ዓላማ ሊኖራቸው ይገባል። ምክንያቱም ድርጅት ነው እየመሰረቱ ያሉት ማለት ነው። ሌላው ደግሞ characteristics ኡ ምንድን ነው? Agreement ሊኖራቸው ይገባል። ስምምነት ከሌለ ምን legally competent የሆኑ people፣ legally competent ማለት ምንድን ነው? ለምሳሌ ለ agreement ያልደረሰን ሰው ከ18 ዓመት በታች የሆነ ለምሳሌ legally ከዚህ ሰውዬ ነው partnership የፈጠርኩት ብትሉ አይሆንም። Legally competent ከሆነ ሰው ጋር ነው ምን መደረግ ያለበት፣ partnership ኡ ወይ ድርጅቱ form መደረግ ያለበት ወይም agreement መፈጠር አለበት። አንደኛው። ሁለተኛ ደግሞ verbally ሊሆን ይችላል ከፈለጋችሁ፣ ግን most probably በጣም best የሚሆነው በ written ቢሆን በጣም አሪፍ ነው የሚሆነው። ይሄ partnership agreement ወይም article of partnership እንለዋለን ይሄን agreement ማለት ነው። ስለዚህ የዚህ agreement ወይም የ partnership agreement ወይም article of partnership የምንለው ድርጅቱ ሲቋቋም የሚመሰርቱት ወይ ደግሞ የሚስማሙት ስምምነት መያዝ ካለባቸው አንደኛው amount to be invested፣ ምን ያህሉ ማን ምን ያህል invest መደረግ አለበት ወይም ድርጅቱ ምን ያህል አጠቃላይ invest ማድረግ አለበት የሚለውን በግልጽ መታወቅ አለበት። Limit of withdrawal፣ ለምሳሌ withdraw ያደርጋሉ፣ dividend ይከፋፈላሉ፣ ግን ምን ያህል ነው withdraw ማድረግ የሚችሉት የሚል ነገር በግልጽ መቀመጥ አለበት። Distribution of income and loss፣ እንደዚሁም loss እና income እንደዚሁ ምን ያህል distribute መደረግ አለበት። Admission and withdrawal of partners፣ አዲስ admission ወይ አዲስ admin ሲቀበል፣ ድርጅቱ አዲስ partner ሲቀበል ወይ ደግሞ የነበረው ሲወጣ እንዴት አድርጎ መውጣት አለበት የሚለው በግልጽ መቀመጥ አለበት ማለት ነው። ስለዚህ እንዴት ይወጣል፣ ሲወጣ በምንድን ነው፣ እንዴት ነው አመዘጋገቡ፣ ጆርናል እንዴት ነው የምናሳልፈው፣ በምን መልኩ ነው calculation የምንሰራው የሚለውን ደግሞ እያየን ወደፊት እንሄዳለን ማለት ነው። ስለዚህ agreement ሊኖር ያስፈልጋል ማለት ነው። ይሄ የ characteristics ወይም የ partnership nature ከሆኑ ውስጥ ሁለተኛው ነው። ሶስተኛው የ partnership nature limited life ነው። Limited life ለምንድን ነው የተባለበት ዋነኛ ምክንያት life ኡ የቢዝነሱ life ልክ እንደ proprietorship እንዳልኳችሁ ልክ ሰውየው ከዛ ውስጥ individual ኡ ማለት ነው ልክ ሲወጣ ወይም ሲሞት ሊሆን ይችላል ወይ ደግሞ በራሱ ፈቃድ ልክ ሲለቅ የዛ የ partnership እንትን አበቃ ማለት ነው። ኮርፖሬሽን ሲሆን ግን ምን አይሆንም፣ እድሜው አንድ ሰው ዝም ብሎ የሆነ ግለሰብ ከዛ ውስጥ ስለወጣ ድርጅቱ totally ይዘጋል ማለት አይደለም፣ ይቀጥላል ማለት ነው። Partnership ሲሆን ግን ምን ይሆናል ማለት ነው? አንዱ ግለሰብ ልክ ሲወጣ partnership አዲስ ነው form የሚደረገው ማለት ስሙን ሁሉ ይቀይራል ማለት ነው። ለምሳሌ dissolve ከሚያደርግባቸው ምክንያቱ፣ partnership is dissolve ከሚያደርግባቸው ወይም if the partner withdraws due to፣ በምን ምክንያት partner ኦቹ በ bankruptcy በኪሳራ ምክንያት ሊሆን ይችላል፣ incapacity ሊሆን ይችላል፣ በሞት ሊሆን ይችላል፣ ወይ ደግሞ አዲስ partners ምን ሲያደርግ ሲቀላቀል old partnership ኡ dissolve ሲያደርግ ምን ያደርጋል ማለት ነው። ይሄ limited life የተባለበት ዋና ምክንያት life ኡ የሚቀጥል አይደለም፣ ዘላለም ማለት ረጅም ጊዜ የሚቆይ የሚባል አይደለም። ምክንያቱም አንዱ በመሀል የሆነ ነገር happen ካደረገ ልክ ኮርፖሬሽን ግን ለረጅም ዓመታት መቆየት የሚችል አይነት ቢዝነስ መሆኑን ማወቅ ያስፈልጋል ማለት ነው። When the partnership is dissolved, the remaining partners must form new partnership። የነበረው partner እንትን dissolve ሲደረግ ያሉት ቀሪዎቹ partner ኦቹ ምን ማድረግ አለባቸው? New partnership ምን ማድረግ አለባቸው? መፍጠር መቻል አለባቸው ማለት ነው። እንዴት ነው የሚፈጥሩት? እንዴት አድርጎ ነው dissolve የሚያደርጉት? Bankruptcy ሲያገጥማቸው እንዴት አድርጎ ነው ደግሞ recording ኡ እንዴት ነው፣ journalizing እንዴት ነው የሚያሳልፈው የሚለውን ደግሞ እንግዲህ በቀጣይ በደንብ ስለማሳያችሁ አብራችሁን ከቆያችሁ ማየት ትችላላችሁ ማለት ነው። ሌላው ምንድን ነው? Mutual agency ነው።
Mutual agency ማለት ምን ማለት ነው? Each partner is an agent of the partnership። ለምሳሌ አምስት ካሉ አንዱ X የሚባለው ሌሎቹ ምንድን ነው ማለት ነው? እንደ agent ሆኖ ያገለግላል። ምን ማለት ነው mutual agency ራሱ? Mutual agency ማለት ለምሳሌ አንዱ ሂዶ የሆነ ውል ቢገባ ወይ ደግሞ የሆነ እቃ ቢገዛ፣ ለምሳሌ በድርጅቱ ስም ሂዶ ዝም ብሎ እቃ ቢገዛ ምንድን ነው የሚሆነው? ያ የገዛው እቃ ለምሳሌ በብድር ገዝቶ ከሆነ ለሌሎቹ ለቀሪዎቹ partner ኦች ምን ሆኖ ያገለግላል ማለት ነው? ያ ብድር እንደ obligation ተብሎ ይቆጠራል። ወይ ደግሞ እንደ mutual agency ማለት እያንዳንዱ partner ለሌላው agent ሆኖ ነው የሚያገለግሉት እንደማለት ነው። ስለዚህ mutual agency ስንል ምንም ሌላ ተአምር የለውም። አምስት ካሉ፣ ለምሳሌ partnership ሲቋቋም አምስት አባላቶች ካሉ አንዱ ለሌላው እንደ agent ሆኖ፣ እንደ ወኪል ሆኖ ያገለግላል ማለት ነው። አንዱ ሌላውን ወክሎ መፈራረም፣ ሌላውን ወክሎ act ማድረግ ይችላል ማለት ነው። ስለዚህ ይሄ ነው mutual agent የምንለው ማለት ነው። ስለዚህ በኮርፖሬሽን ጊዜ ግን እንደዚህ አይነት ነገር የለውም። ሌላ sharing of profit ነው። Sharing of profit የግዴታ ነው። Partners must come together to share profit and loss to the business። በቃ ይሄ ነው ዋናው ዓላማ እንጂ share ለማያደርግ ከሆነ፣ አንዱ የተወሰነ የሚያገኝ አንዱ ደግሞ ሌላ የሚያገኝ አይነት ነገር ከሆነ ወይ በቋሚነት የሆነ አንዱ የሚያገኝ ከሆነ partnership ልንለው አንችልም። Thus if one members gets only fixed remuneration irrespective of profit፣ ድርጅቱ ካገኘው profit ሳይታይ ዝም ብሎ እንደፈለገ እንትን ሳይደረግ፣ profit ኡ ሳይታይ fixed remuneration ወይም fixed amount of ብር የሚሰጠው አይነት ከሆነ አንዱ partners ምንድን ነው የሚሆነው? ይሄን partnership ነው ልንለው አንችልም። ወይ ደግሞ የሆነ እዛ ውስጥ ያለው partners ማለት ነው only get የሆነ some amount of interest ወይ ደግሞ no profit share at all፣ ምንም ደግሞ profit share ማድረግ ወይ ደግሞ የማይሰጠው አይነት ነገር ከሆነ ይሄ እንትን የተቋቋመው ወይ ደግሞ ይሄ ድርጅት የተመሰረተው partnership ነው ማለት አንችልም ማለት። ምክንያቱም የመጀመሪያው ዓላማን ትልቁ መታየት ያለበት sharing of profit የመጀመሪያው ነው ማለት ነው ሲስማሙ partnership። ስለዚህ አንድን partnership partnership የሚያደርገው sharing of profit አለ ማለት ነው። Otherwise ያንትን ምን አንለውም፣ partnership ልንለው አንችልም። ሌላው unlimited liability ነው። Unlimited liability ማለት ምንድን ነው? እንግዲህ ኮርፖሬሽን ላይ limited liability ነው ብለናል። Limited liability ማለት ወደ ግለሰቦቹ እዳ ቢዝነሱ company ው ላይ ምን ቢመጣ፣ እዳ ቢመጣ ቢፈጠር ምናምን ወደ ኮርፖሬሽኑ ወደ shareholder ኦቹ አይሄድም ብለናል። የግል sole proprietorship ሲሆን ደግሞ ወደ ግል እያንዳንዱ ይሄ ግለሰቡ invest ካደረገው በላይ እንኳን ቢመጣበት እንኳን የግል ሀብቱ ካለው ወደዛ ወደ መያዝ ይሄዳል ብለናል አይደለም። ልክ the same thing partnership ላይ ሲመጣ unlimited liability ነው። እንበልና ግለሰቦቹ ማለት ነው መክፈል ባይችሉ፣ ቢዝነሱ ይሄ partnership ኡ መክፈል ባይችል፣ እዳ ኖሮበት፣ ድርጅቱ እዳ ቢኖርበት፣ የመንግስት ሊሆን ይችላል፣ የባንክ ሊሆን ይችላል፣ or የሌላ ግለሰቦች ሊሆን ይችላል። መክፈል ድርጅቱ ባይችል ወደ ማን ይሄዳል? ወደ እያንዳንዱ ግለሰብ ምን ይደረገ ይሄዳል? Share ያደርጋሉ ማለት ነው፣ ይከፍላሉ ማለት ነው። ስለዚህ ምንድነው ማለት unlimited liability አንደ እንዴት ነው እዳ ከመጣ በምን መልኩ ነው ይህን ነገር የሚያከፋፍሉት የሚለውን ደግሞ በ calculation ደግሞ ወደፊት calculation እየሰራን ስንመጣ በደንብ አድርጌ የማሳያችሁ ይሆናል። Accounting ኡ፣ journalizing ኡ፣ አጠቃላይ ሁኔታውን ማለት ነው። ስለዚህ ኢፍ ኤኒ ዋን ፓርትነርስ ካን ኖት ፔይ ሄር ኦር ሂዝ ሼር ኦፍ ዴብት፣ ክሬዲተርስ ሜይ ሜክ ዜር ክሌም አጌንስት ኤኒ ኦፍ አዘር ፓርትነርስ። ከሌሎች partner ኦች መቀበል ይችላል ማለት ነው። አንዱ partner እንኳን መክፈል ባይችል ከሌሎቹ መቀበል ይችላል ወይ ደግሞ መውሰድ ይችላል ማለት ነው ይሄን ዕዳ። ስለዚህ advantage ኡ ምንድን ነው? Partnership መጀመሪያው advantage ምንድን ነው? አንደኛ easy ነው and inexpensive to organize ነው። በጣም ቀላል ነው ለመስራት፣ ብዙም ይሄን ያህል ውስብስብ ነገር የለውም። ሌላው ካፒታል ወይ ደግሞ bring together more capital, managerial skill, experience and ሌላም ነገር ምን ማድረግ ይችላል ማለት ነው። አሁን sole ሲሆን ብቻውን ስለሚሰራ more capital ማግኘት አይችልም። ይሄ ግን ብቻውን ስለማይሰራ more capital ማግኘት ይችላል። Managerial skill ም share መደራረግ ይችላሉ እነዚህ partner ኦች ማለት ነው። Experience share ይደራረጋሉ። ይሄ ትልቁ advantage ነው ማለት ነው። Disadvantage ኡ ደግሞ ምንድነው? ቅድም እንዳልኳችሁ unlimited life ነው liability ነው። ምክንያቱም partner ኦቹ ወደ ምን እዳ ድርጅቱ መክፈል ካልቻለ ወደ እያንዳንዱ partner ስለሚሄድ የመጀመሪያው comfort ከማይሰጣቸው partner ኦች comfort ከማይሰጣቸው አንደኛው partnership form መደረጉ፣ ቢዝነሱ form ሲደረግ በ partnership መሆኑ disadvantage ኡ ይሄ ነው። ሌላው limited life ነው ወይ ደግሞ its life is limited። ምክንያቱም ቅድም እንዳልኳችሁ አንዱ partner በመሀል ቢሞት፣ በ bankruptcy ሊሆን ይችላል፣ በማንም ይሄ partnership ምን ያደርጋል? Dissolve የሚያደርግበት ሁኔታ እንዳለ ነግሬያችኋለሁ። ሌላ ደግሞ raising large amount of capital more difficult for partnership than for corporation። ከእንትን ይሻላል፣ capital more ለመሰብሰብ ከ sole ይሻላል። ምክንያቱም sole አንድ ግለሰብ ስለሆነ። ከኮርፖሬሽን አንጻር ግን ይሄ አሁንም ቢሆን ያው ምንድን ነው ብዙም ምክንያቱም ብዙ ሰው ስላልሆነ ማለት ነው፣ more capital መሰብሰብ ስለማይችሉ ማለት። በአጠቃላይ ግን እስካሁን ያየናቸው ማለት ነው organizational አንድ company ወይም አንድ ቢዝነስ የሆኑ ሰዎች ተነስተው business form ሲያደርጉ፣ ወደ ቢዝነስ ዓለም ሲገቡ የሚገቡበት የ business type ወይም የ business form የሚያደርጉበት መንገድ አራት በመሰረታዊነት የሚታወቁ አራት አሉ። ሌላም ተጨማሪ ያሉ ግን እኔ አሁን ይዤላችሁ የመጣሁት አራቱ ነው። Proprietorship የሚባል አለ፣ partnership የሚባል አለ፣ ኮርፖሬሽን የሚባል አለ፣ limited liability corporation የሚባል አለ ማለት ነው። አሁን proprietorship ሲባል form ለማድረግ ወይም ቢዝነሱ ለመስራት ግለሰብ ብቻውን ስለሆነ simple ነው። Partnership ም simple ነው። ቢያንስ አምስት እና ስድስት ከዛ አያልፉም። ኮርፖሬሽን ግን complex ነው። ምክንያቱም ከ50 ና በጣም ብዙ ሺህ ቤትም ሊሄድ ስለሚችል ማለት ነው። ኮርፖሬሽን አንጻር ደግሞ limited liability moderate ነው ትንሽ ይሄ ነገር ማለት ነው። Legal liability ደግሞ legal liability እዳ ማለት ነው። ግለሰቡ ድርጅቱ እዳ ቢመጣበትና እዳውን መክፈል ባይችል ወደ ግለሰቦቹ ሀብት ይሄዳል ወይ የሚለው proprietorship sole proprietorship ሲሆን no limitation ነው። ወደ ግለሰቡ ይሄዳል ማለት ነው። ሌላም ተጨማሪ ሀብት ካለው ይያዝበታል ማለት ነው። Partnership ሲሆን ጊዜ ልክ ተመሳሳይ ሁኔታ፣ ኮርፖሬሽን ጊዜ ግን ወደ ግለሰብ ወደ shareholder ኦቹ አይሄድም። Same thing limited liability corporation ማለት ነው። Limitation on life of entity partnership ምንድን ነው? Limited life ነው። Partnership limited life ነው። ኮርፖሬሽን ግን ግለሰቦች ከዛ ጋር ወጡበት፣ ተቀነሰ አልተቀነሰ ቢዝነሱ ይቀጥላል። ሰዎች ሞቱ አልሞቱ ቢዝነሱ የሚቀጥልበት ሁኔታ አለ ማለት ነው። Access to capital ደግሞ partnership በጣም limited ነው። ካፒታል በጣም ለማግኘት ይቸገራል። Partnership averagely ይሻላል ከ proprietorship ማለት ነው። ኮርፖሬሽን ደግሞ extensive amount of ብር ካፒታል መሰብሰብ ይችላል በቀላሉ፣ ምክንያቱም በጣም ብዙ ሰው ስለሚገባ ማለት ነው። Limited liability የሚባለው ደግሞ averagely ይሻላል ከሌላው ማለት ነው። ስለዚህ እነዚህ የ business form ሲደረግ የሚደረግባቸው business form ከሚደረግባቸው መንገዶች ወይም organization form የሚደረግባቸው መንገዶች ናቸው ማለት ነው። ስለዚህ እኛ በመሰረታዊነት በቀጣይነት ባለው ማለት ነው ከዚህ በተከታታይ ማሳያችሁ ስለ partnership accounting ስለሆነ partnership ቅድም እንዳልኳችሁ nature ኡን አይታችኋል። በመልኩ አንድ ግለሰብ ሲወጣ ከድርጅቱ ሲቀነስ ወይ ደግሞ ሲጨመር በመልኩ ጆርናል እናሳልፋለን። እንዴት ነው የሚደረገው የሚለው፣ እንዴት ነው share capital የሚደረገው፣ እንዴት ነው sharing of profit የሚለውን በ detail ስለማሳያችሁ በተከታታይ የማቀርብላችሁ ይሆናል ማለት ነው። ዛሬ አጠቃላይ ስለ definition ኑንና nature ኡን ነው ላቀርብላችሁ የሞከርኩት ማለት ነው። ይህ ቪዲዮ ከተመቻችሁ ለሌላ ሰዎች share አድርጉ። ጥያቄ ያላችሁ comment ላይ አስቀምጡልኝ። Like ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው፣ bye bye።